ለ2 ዓመት ከ4 ወር ያህል ለብቻ የመሆንበት አጋጣሚ ከምንም እንግዲህ ከዓለምም በይው ተገንጥዬ።
አንቺ ውብ ቀልቤ ካንቺ ነው መልሽው እስኪ።
ጎረቤት ናቸው። እናቶቻቸው በጣም አብረው ቡና ሲጠጡ የኖሩ ናቸው። ሁለቱም በጦርነቱ ይሞቱና አገርም ቀረ እንደታመመ፣ ያድዋውስ ይሁን አገር ለደፈረ አገር ለወረረ፣ የራስስ ጠላት የቱ ነበረ?
ስለዚህ ለሳያት ደምሴ አስቀድመህ ጽፈህ ነበር።
አዎ።
አምኜው ሲናገር ልቤን ብረት አለት።
እሷን አይቼ ንጹህ ውበት ከጥንካሬ ጋር ከከብቶች በረት በር ባያት አሻግሬ ከጨፈቀው አጥር ፈገግ አልኩ አፍሬ። እና እዚህ ሀገር ይቆረጥ የተባለው ከጉልበቱ ስር ነበረ። እዛ ግን ሲደርሱ ዶክተሮቹ በጣም ደንግጠው የግድ በቃ መቆረጥ አለበት ምናምን በዛ ተደርጎ ታፋው ላይ ነው የተቆረጠው። የሚገርምሽ።
እኔን አምነሽኝ ከመጣሽ ፍቅሬን አተረፍሽ፣ አንቺን አመኜ ከመጣው እኔ ምን አጣው?
4 ዓመት almost ይሆናል መሰለኝ። አሁን እንደውም እዛ ነበርኩኝ፣ እዛው ባንኮክ ነበርኩና እኔ እስከማውቀው ድረስ አሁንም እንግዲህ መጥፎ የሚባል ስራ ስላልሰራ በዛ በጣም እኮራለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር ሁሉ ሰላም።
ሁሉ ሰላም? ተዋወቅልኝ።
እሺ፣ አንዱዓለም መኮንን እባላለሁ ወይም አንዲ ማክ። ትውልድና እድገቴ እዚሁ አዲስ አበባ ነው እና ይሄ ነው ያለው።
እንዴት ነው ከቤተሰባችሁ ወንዲ ማክ፣ አንዲ ማክ፣ ሌላስ ቤተሰብ ልክ እንደዚህ ባጭሩ ይጠራል? ከቤቱ ነው ምንድን ነው?
ከቤቱ ነው። የሚገርምሽ ነገር የዛሬ almost 2000 አካባቢ ላይ፣ 2001 አካባቢ ላይ ዝም ብሎ ፌስቡክ create ምናምን ሳደርግ እሱም ሲያደርግ እንደዚሁ አጠር አጠር ለማድረግ አንዲ ማክ፣ ወንዲ ማክ የሚለው መጣ። ያው ሌሎቹ ታላላቆቻችን ናቸው። እኔ አራተኛ ልጅ ነኝ፣ እሱ የመጨረሻ ልጅ ነው። ሶስቱ ሴቶች ናቸው። እነሱ እንግዲህ ያው በዚህ አጠር አጠር አላረጉትም እስካሁን።
የእናንተ ስም ረዝሞባችሁ ነው ወይስ እንደው መለያ ይሁነን ብላችሁ ነው?
ረዝሞ ለአጠራርም ይመቻል። ያው እንደ መለያም ያው የዛን ጊዜ እሱም እኔም እንደዚህ public figure እሆናለሁ ብሎ አስበን ይሁን አይሁን አይደለም፣ ያ አይደለም point ኡ። ግን ከዛ በኋላ የሚገርምሽ ጠቀመኝ። እንግዲህ በኋላ የምናነሳው ይሆናል። በስደት ዓለም ላይ እንደው የነበርኩበት ሀገርም እንዳጋጣሚ ሆኖ ረዥም ስም የሚወዱ አልነበሩም እና ቀላል ሆነላቸው።
ቀላል ሆነ።
Even government office ላይ ምናምን ራሱ በዛ ነው፣ አንዲ ማክ በሚለው ነው በደንብ የሚጠሩኝ። Driving license ላይ እንደዛ ብሎ ጽፎ በመከራ ነው ሌላ ሀገር ስሄድ እንትን እንዳይል እና እነሱም ተመቻቸው፣ እኔም በዛ ቀጠልኩኝ። በዛ ነው።
በጣም ደስ ይላል። አንዲ ማክ ወይንም አንዱዓለም መኮንን ስደተኛ ግጥሞች የተሰኘ እንግዲህ የስደት ሕይወትህን ብዙ እውነተኛ ታሪኮችን መነሻ ያደረገ የግጥም መድብል አሳትመሃል። ጥበብ እንዴት ነው ከቤታችሁ? እንግዲህ ወንዲ ማክ በሙዚቃ ስራዎቹ እናውቀዋለን። በተለይ ደግሞ ከድምፃውያን ጀርባ በጣም ጥሩ ጥሩ የሚባሉ ግጥሞችን በመስጠትም ይታወቃል ወንዲ ማክና ታሪካዊ ስራዎችንም በመስራት የቅርቡንም አሊ በርኬን ማንሳት እንችላለን። ሌሎች ስራዎቹም ላይ እንግዲህ በውይይትም በጣም የተወደደለት።
አዎ፣ አባዳማ፣ ከአባዳማ ተያይዞ የመጣ ነው። በውይይት ጥሩ ጥሩ መልእክቶች ያሉት
መልእክት ያላቸው ስራዎችንም በመስራት የሚታወቅ ጎበዝ የሙዚቃ ባለሙያ ነው። እንዴት ነበረ ለጥበብ ያላችሁ ነገር? ተገፋፍታችሁ አንተ ወደ ግጥሙ ሄደህ እሱ ግጥሙንም ሙዚቃውንም ወሰደ? እንዴት ነበር?
አዎ፣ እንግዲህ ከመጀመሪያ ጥያቄ ስነሳ እሱ ከልጅነትም ጀምሮ በእንደዚህ አይነት ነገር ነው። Like ሙዚቃ እኛ ኳስ እንትን ስንል ያው እሱም ያው ኳስ ላይም እንትን ነው እንትን ይላል። ግን የድሮ በህፃንነት ይሄ ባንድ አቋቁመሽ እንትን የምትዩ ነገር ምናምን ከዛ ከድሮ ከልጅነቱ ጀምሮ በዛ አይነት መንገድ ነው የመጣው። ሙዚቃ ላይ ነው እሱ እንትን ሲል የነበረው። የኔ የሚገርምሽ ግጥምን የመጀመሪያ ጊዜ ግጥም ሊባል ባይችልም ያው አራተኛ ክፍል እያለሁ ነው የሞከርኩት ለመጀመሪያ ጊዜና ከዛ በኋላ መለስ ብዬ ሳያቸው በዛ ወቅት የጻፍኳቸው በጣም የሚያስቁም የሚገርሙም ላይ ቃላት አጠቃቀሜ ምናምን ለራሴ መልሶ ያስቁኛልና ከዛ ስበስል የሆነ አጋጣሚ ነበረ። በዛ አጋጣሚ ነው 1999 መጨረሻ አካባቢ ለ2 ዓመት ከ4 ወር ያህል ለብቻዬ የምሆንበት አጋጣሚ ከምንም እንግዲህ ከዓለምም በይው ተገንጥዬ።
ምን ነው፣ ምን ተፈጠረ?
ያው ታስሬ ነበርና።
ምን ነው በደህና? ያው መቼም በደህና መታሰር የለም በእርግጥ።
እስር በደህናም ሆኖ ያው ለበጎም ጊዜው ለነገሩ መጥፎም ጥሩም ጊዜ ነበረ። ራሴን በደንብ ያየሁበት፣ ብዙ ጓደኞች ያፈራሁበት፣ በተለይ ከተሰደድኩ በኋላም ብዙ እዛ ከተፈቱ በኋላ እኔ ጋር የሚመጡ፣ እንደ አጋጣሚ ታይላንድ ነው እና ከተፈታው በኋላ ምንም መሄድ ስላለብኝ ብቻ ነው የሄድኩትና።
እስሩ እንዲህ ከፖለቲካ ጋር የተያያዘ ነበረ። እንግዲህ ምናልባት 1999 መጨረሻ ካልክ ከዛ ቀደም ብሎ የ1997ቱ ሀገራዊ ምርጫና ተያይዞ ያመጣቸው ብዙ ነገሮች አሉ። ብዙ ወጣቶችን ለእስር የዳረገ።
ልክ ነሽ። አዎ፣ እዛው አካባቢ ነው እና ከ97 መነን 10ኛ ክፍል ነበርኩኝ። የዛኔ ትንሽ የሆነ ነገር ነበር። 99 አካባቢ ገባሁ፣ ታሰርኩኝ ነው። ታሪኩ በጣም እንትን ነውና በጣም
አደገኛ ቦዘኔ ነበርክ። ያኔ እንደዛ አይነት ስያሜ ይሰጥ ስለነበረ።
አደገኛ ቦዘኔ ብቻ እኔ ማሰብም አልፈልግም። ያንን ጊዜ ብዙ ብዙ ነገር ያሳለፍኩበት ነው። ግን ከገባው በኋላ መጀመሪያ ማዕከላዊ ነበርኩኝ። የምታውቂው ከሆነ ወደ ላይ ወደ ሰሜን ሆቴል ሜጃ እዛ ለ2 ወር almost አንድ አመት 1 ወር ከ29 ቀን ጨለማ ቤት ውስጥ ነበርኩኝ። የሆነ በቃ በጣም ከባድ ሁኔታ ነበር ነው። ከዛ ወደ ቃሊቲ ከወረድኩ በኋላ እዛ ማዕከላዊ የማውቃቸው የነበሩ በብዛት የፖለቲካ እስረኞች፣ የቅንጅት አመራሮች ምናምን እነሱ ነበሩ በደንብ የማውቃቸው እያለ ይከብድ ነበረ። ግን በመሀል በቃ ብቻሽን የምትሆኝበት ጊዜ ደግሞ ራስሽን የምታገኝበት ጊዜ ይሆናል አንዳንዴ እና በደንብ ከዛ በልጅነት ከጻፍኳቸው ግጥሞች ባለፈ በደንብ ግጥምን አውቄ ሌሎች መጽሐፎች አንብቤ advise የሚያደርገኝም ሰው ነበር። ይሄን አንብብ ምናምን የሚለኝ በጣም ጥሩ ሰው ነበርና ልብ ወለድ ሁላ አነብ ነበር ልጅ እያለሁም ትምህርት ቤትም። ከዛ ውጪ ለምን ይሄ የእውነተኛ ታሪክ ላይ የተመሰረቱ ነገሮች እንደዚህ እንደዚህ አንብብ ምናምን፣ እሱን ሳነብ Bible መጽሐፍ ቅዱስም ሳነብ ጥሩ ጥሩ እየበሰልኩኝ መጣሁና ይሄ ስደተኛ ግጥሞች የሚለው almost 90%ቱ እዛ የተወለደ፣ እዛ የተጠነሰሰና እዛ የተወለደ ነው ማለት ይቻላል። ከዛ በኋላ ስወጣ ይዤው እንግዲህ ከመውጣቴ በፊት አንዳንድ ግጥሞችን ትንሽ ሀገርኛ ምናምን የወቅታዊ ሁኔታ የነበሩትንም የሚያስታውስ ነበርና ቀድሜ ነበር በአንዳንድ page እያረኩኝ የማወጣው የነበረውና መጨረሻ ላይ ስወጣ ሁሉንም ሰብስቤ እዚህ መሆን ማለት በአጋጣሚ ተሰደድኩኝ። መሄድ ያለብኝ ሀገር ነው መሄድ የነበረብኝና እንደ እንትን ሆኖ on arrival ነው እዛ ታይላንድ ማለት ቪዛ እዛው ነው የምታገኘው ለኢትዮጵያውያን። Airport ላይ ነው እንትን ያልኩት። እዛ እግሬ ከረገጠ በኋላ በጣም ብዙ challenge ኦች ነበሩ። እዛ መቆየት ከባድ ነበረ። Overstay የሆነሽ ወይም ቪዛ ሳይኖርሽ ቀን ካለፈብሽ ማለት ነው። 14 ቀን ነው የመጀመሪያ ቪዛ የሚሰጠው። እሱን challenge ልክ 14 ቀን ሲሞላ ወደ ኬንያ ከእንደገና መጥቼ ኬንያ ላይ የ3 ወር እንደምንም ወስጄ ሄድኩኝ። ከዛ 3 ወር ላይ ደግሞ ወጥቼ ወደ ላኦስ፣ ካምቦዲያ፣ ሲንጋፖር እያልኩኝ ለአንድ አመት ከምናምን ለ2 አመት ከእንደገና ባንኮክም ስገባ ቪዛ ለማግኘት አጫጭር ኮርሶችን ትወስጂና የ student ቪዛ ታገኛለሽ። እሱ ካለሽ እንትን አትይም። እሱን እያደረግኩኝ ልክ 2 አመት ሲሆነኝ በጣም ብዙ challenge ኦችን አልፌ እዛው እዚህም ከእስር እንደወጣሁኝ ጀምሬ ነበር ትምህርቴን፣ ቱሪዝም ላይ ነበር የምማረውና እዛም travel agent እንትን አድርጌ ከ2 አመት ልፋት በኋላ በብዛት የ medical tourism ኡ ላይ involve ማድረግ ጀመርኩና።
እንዴት ታይላንድን መረጥክ? ከሀገር መውጣትን ስታስብ አይምሮ ውስጥ እንዴት?
ከሀገር መውጣት ሳስብ ድንገት ነው እና እዛ ticket office የጓደኞች ticket office አለና ለገሃር አካባቢ እዛ ቁጭ ብዬ ሰው ሲሄድ እኔ በጣም በተጨነኩበት ሰዓት ነው እና ዝም ብሎ ሰው ሲሄድ ታይላንድ ምናምን ለምን በቃ on arrival ነው፣ ቪዛ እንትን አይልም። መሄድ ያለብኝ እዛ ስለነበር ነው። መቼም ባልተሻለ ሁኔታ በሌላ መንገድ ምናምን ከመሄድ ቀጥታ ነው የሄድኩትኝ እኔ ከዚህ።
ለሕክምና ነው አብዛኛዎቹ የሚሄዱት።
አዎ።
እና ለንግድ አንዳንዴ።
ለንግድም በብዛት፣ ለሕክምና ግን ያው በየቀኑ flight አለ ከዚህ ወደ ታይላንድ እና በብዛት ለሕክምና ነው፣ ለንግድም ነው። ከተወሰነ ዓመት በኋላ እንደውም በጣም በብዛት ለንግድ ሄዱ ነበር። አሁን እንግዲህ ኮቪዱ ከገባ በኋላ ትንሽ challenge ሆነባቸውና ነው እንጂ በዛ አጋጣሚ ሄድኩኝ። አገሩን በደንብ ለመድኩት። ከባንኮክ አልፌ out of ባንኮክ ያሉትን ሀገሮች በደንብ ማወቅ ቻልኩና እንደ ሄድኩኝ የሚገርምሽ ምንም ሀገሩን ሳላውቀው እንዳልኩሽ እዚህ ticket office ያለው ሰው ነበርና እሱ ጋር ትኬት ቆርጠው በንጋታው እንደሄድኩኝ በንጋታው ደወለልኝና ሰው ይመጣል እንግዲህ ተቀብለህ አስተናግዳቸው ምናምን፣ እንደዚህ የሚባል ነገር የለም በቃ እንትን በላለኝ። እንዴት ነው እኔ ሀገሩን አላውቀውም፣ ሲሄድም ብቻዬን ነው። ከዛ እስቲ ምናምን አልኩኝ። መጀመሪያ ሳይመጡ በፊት በዛኑ ቀን በሆስፒታል ነው የሚሄዱት። ፈልጌ ባንኮክ ሆስፒታል የሚባል አለ። እሱ እዛ reserve አረኩላቸው። ሆቴል book አርጌ Google Map እንትን ብዬ airport ሄድኩኝ። ሰዓቱን check አርጌ የሚመጡበትን ተቀበልኳቸውና ሆቴል ያው ስላለ እንትኑ አድራሻው እዛ አስገብቻቸው በንጋታው ቀጠሯቸው ጋር ሆስፒታል ምናምን ወስጄ አብረን፣ አያውቁም አገሩን እንደማውቀው ነው የሚያውቁትና አብረን 15 ቀን አገሩን ለመድ ነው አብረን በቃ እኔ እያነበብኩ ነው ምን እያልኩኝ ከዛ እንደዛ እንደዛ እያለ በደንብ ማወቅ ስለነበረብኝና ስራውንም እንትን እሱም ሰው ስለሚልክ ስለነበር በደንብ አወቅኩትኝ ሀገሩን።
በዛው የስራ እድል ሆነልህ?
አዎ፣ የስራ እድልም ሆነ ወደዚህ የመመለስ እንትኑ ስላልነበረ በቃ በዛ አጋጣሚ ነው የስደት እንትን የተጀመረው።
ምን ያህል ጊዜ ቆየህ?
እዛ 8 ዓመት ነው። ከ8 ዓመት በኋላ ግን ለትንሽ ጊዜ ወደ Europe አምስተርዳም አካባቢ ነበርኩኝ። ማለት ኮቪድ ሊገባ አካባቢ ነው። የሆነ ስራ እንትን እየሞካከርኩ እያለ ኮቪድ ገባና ወደዚህ ወደ አዲስ አበባ መጣው። የኮቪዱን ጊዜ ደግሞ ለማሳተም የሚሆነኝን እንትን ቤት ውስጥ ቁጭ ብዬ በቃ rewrite እያደረግኩኝ ምናምን እዚሁ አዲስ አበባ፣ ይሄኛው ጊዜ ደግሞ የኮቪዱ ጊዜ ደግሞ ለማሳተም የበቃሁበት ጊዜ ሆነ ማለት ነው።
መልካም ነው፣ እንመለስበታለን። እንግዲህ ስደተኛ ግጥሞች ከስደት ሕይወት ጋርም የተገናኘ ነው። ስደተኛም የተባለው ከሀገር ርቆ እንደሆነ እንዲሁ ስሰማ ነበር። ታብራራልኛለህ። ዝም ብዬ ገለጥ ሳረግ 129ኛው ገጽ ላይ ሕይወት እንደዋዛ ይላል። አንድ እግሯን ከአንዱ እያቀዳደመች ስትሄድ ስከተላት ሲሻት እየቆመች ከኋላ ኋላዋ ስባትት ስባዝን ላየኝ ሰው ሳሳዝን የፊቷን ብርሃን የሳቋን ተአምር የደስታዋን ቢጋር የመውዳዷን ጅምር ቀርቤ ሳላየው ሳልጠግብ ውበቷን ጀርባ እንደሰጠችኝ እንደ ሻትኩ ፊቷን እብስ አለች ጥላኝ ለመከራ ገመድ ወዲያ አንጠልጥላኝ ሄደች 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 እያለ ይቀጥላል። ህይወት እንደዋዛ የምንኖራት ህይወት ነች። ለየትኛዋ ህይወት ነው እንደዚህ እብስ ብላ የሄደችው?
ህይወት የምንኖራት ህይወት ትልቁን ድርሻ ብትወስድም ሌላ ህይወትም ነበረች።
እሺ፣ ሌላ ያንተ ህይወትም ነበረች።
አዎ፣ በዛን ወቅት ያው በዛ ጊዜ የስደት ህይወት ብዙም እንትን አይደለም እና በዛ ምክንያት የተፈጠረ እንትን ነበር። ያው በዛ ምክንያት
ከዛ ተያያዥነት ነው። ካልተነካህ አትጽፍም። የሆነ መነካት ይፈልጋል አይደለ? ለዛ ነው። ስለዚህ የአንተ ህይወት ወይም ከአንተ ህይወት ጋር በተገናኘ
በብዛት እንደዛ ነው የተጻፉት። አሁን ለምሳሌ እንግዲህ ወደ ግጥሜ መጽሐፍ ከመጣን ብዙ እንዳልኩሽ እዛ ውስጥ ሆኜ የጻፍኩት ነውና ከዛ በፊት ልጆች መቼም ልጆች እያለን የማስታውሰው ታሪክ ነበርና እንደው 92 90 የኢትዮ ኤርትራን መቼም ሁሉም ሰው ያስታውሳል ጦርነቱንና በዛ ወቅት አንድ የማውቃቸው ሰዎች ነበሩ። የዛኔ ያው አብረን ነው የምንኖረው ብዙዎቻችን እና ኢትዮ ኤርትራ ኤርትራውያኖች ምናምንና ከጦርነቱ በፊት ዘመድ ለመጠየቅ ይሄዳል አንድ ኤርትራዊ ነው። የኛ ታላላቆች ናቸው ነው ግን ስም መጥቀስ ብዙም እንትን አይደለም። ያው ይሄዳል ዘመድ ለመጠየቅ ከአያቱ ጋር እና በዛ መሀል ጦርነቱ ይጀመራል። እሱ ወደ ሳዋ ይገባና ጦርነቱ ይጀመራል። ከዚህ ደግሞ የእሱ አብሮ አደግ እኩያ አብሮ አደጉ ለኢትዮጵያ ይዘምታል። እና እዛ በጦርነቱ መሀል ሁለቱም እንግዲህ ጎረቤት ናቸው። እናቶቻቸው በጣም አብረው ቡና ሲጠጡ የኖሩ ናቸው። ሁለቱም በጦርነቱ ይሞቱና መርዶ ይመጣል ማለት ነው። የሚገርምሽ ነገር የዛኛውም ራሱ እዚህ ድንበር ተጠግቶ ነው ያረፈው እና ከዛ በኋላ ስንሰማ የነበረው ከዛ የዚህ ኢትዮጵያውያኖች ናቸው መታወቂያውን አግኝተው እዚህ መሆኑን ምናምን ታውቆ መርዶ የሁለቱም እዚህ መጣ እና በጣም የሚገርም በልጅነት አእምሮ እንግዲህ የሚገርም እንግዲህ ሁለቱም እናቶች እየተላቀሱ ተቃቅፈው እየተላቀሱ የሚገርም ነው። አንደኛው ላይ ኤርትራ አንደኛው ለኢትዮጵያ ሲዋጋ ማለት ነው። So በዛ አጋጣሚ ያ ነገር ውስጥ ነበርና ከትንሽ ዓመት በኋላ ጻፍኩት። እንደው ስበስልም እዛ ውስጥ ሆኜ ምናምን እሱን ታሪኩን በደንብ እንትን አድርጌ ጻፍኩትና
እንስማው።
እሺ፣ ኢትዮ ኤርትራ ይላል። ዓይን የለው ጥይት ሳይመርጥ ይገድላል፣ ወደ ተኮሱት ወደ ሰደዱት ሞትን ያድላል። ታሪክ ቀንቶብን ፈርዶብን እንጃ ወንድም ወንድሙን ባጭር ጠመንጃ እያጋደመ ሀገርም ቀረ እንደታመመ። ያድዋውስ ይሁን አገር ለደፈረ አገር ለወረረ የራስስ ጠላት የቱ ነበረ? በንግግር ውስጥ የማይፈታ ለመመካከር የማይሰጥ ፋታ ወራሪ የተባለው በጥይት ተመቶ ጀግና የተባለው በወንድሙ ሞቶ የሁለቱ እናቶች እየተላቀሱ አይዞሽ አይዞሽ እየተባባሉ አብረንም ለመኖር አቃተን እያሉ በአንድ ድንኳን ሞት ተካፈሉ። እና ይህን ይመስላል። ያው እውነተኛ ታሪኮችን በሕይወትሽ ውስጥ ያሉትን ትንሽ እንትን emotional አደረገኝና
አሁን ያለንበትም ወቅት አስቸጋሪ ሁኔታ ውስጥ
በቃ ከዚህ ጋር የሚያያዝ ነው እና ብቻ መቼ ነው ኢትዮጵያ ምልሽ በቃ ጥሩ ጊዜ የሚኖረውን እኔ ባደግኩበት እስካሁን ባለሁበት እድሜ ከእንደዚህ አይነት ነገር አልጸዳንም እስካሁን ሳየው ምንድን ነው መቼ ነው በቃ ያው ተጽዕኖም እንዳለ ሆኖ አሁን እንደምታየው ነው የ western ኦቹ ተጽዕኖ እሱም እንዳለ ሆኖ እሱን መቼ ነው ብጥስጥስ አድርገን የራሳችንን ንጹህ የሆነች እና ከሌሎች ጋር የምትገዳደር ሀገር የምንፈጥርበት ወቅት ይናፍቀኛል። ደግሞም I hope ጥሩ ይሆናል ሁሉ ነገርና በእንደዚህ በእውነተኛ ታሪክ ላይ በእኔ በህይወት ልምምድ ያሉትን ያለፍኳቸውን ሁሉን ነገር ከዛ ጋር አያይዤ ነው ስጽፍ የነበረውና በብዛት ታሪኩ እውነት ያለ ነው። የግለሰቦች ታሪክ አለ። አሁን ለምሳሌ ስለ አብዲሳ አጋ ሳስብ በፊት በልጅነት የትልልቅ እህቶቼንም ትምህርት ቤት ላይ ነበር እሱና አነብ ነበር ምናምንና እንዴት ነው ከዛ በኋላ እዛም ሆኜ እዚህም ስለሱ መጽሐፍ እንኳን እዚህ የተጻፈ መጽሐፍ እንኳን አጣው። ይኑር አይኑር አላቅም። ማለት ግን እኔ በተሻለኝ አቅም ፈልጌ አጣሁኝ እና ትንሽ ብጣሽ ትንሽ page ለዛውም ትርጉም ስለ አብዲሳ አጋ የተጻፈ ለዛውም ትርጉም ሌላ አገር ሰው የጻፈው ጀግንነቱን እሱን አግኝቼ የተለያየ መረጃዎችን አጣርቼ ስለ እሱም ስለ አብዲሳ አጋም የጻፍኩት ግጥም አለ። ግጥም ያው ስጽፊ አሁን ስለ አብዲሳ አጋ ስጽፍ እንደ true story ዝም ብሎ ግጥም ሳይሆን የሚቀርብ ቢሆን ይቀል ነበር። በጣም challenge ነበረው። እንዴት ነው ማጣጣም ያለብሽ? ያው ግጥም በተፈጥሮ ስነ ግጥም እንትን ነው፣ መጨረሻ ላይ የግድ ከላይ ጥሩ ሀሳብ ጽፈሽ ከስር እሱን የሚመጥን ሀሳብ ለመንትን ለማለት ብዙ ትግል አለው። የሆነ ይሳሳብሻል፣ ከዛ ትተየዋለሽ፣ ከእንደገና የሆነ ሌሊት ብንን ብዬ ራሱ በቃ መጥቶልኝ የምገጥመው እንትን አለና እሱን እንደዛ በጣም በብዙ challenge እሱንም ጽፌያለሁ። ሌላ ለደጓ እናታችን ዶክተር አበበች ጎበና አሁን በህይወት ብታልፍም ከዛ በፊት ነው የጻፍኩት 2000 2001 አካባቢ።
የመጽሐፉን መታሰቢያ ለሳቸው ነው።
መታሰቢያነቱም ለሳቸው ነው እና አሁን ግጥሙ ላይ እንደሚሞቱ አልነበረም የጻፍኩትና ግን ያው የተፈጥሮ ሕግ ሆነ ሰው ሆነ ያልፋሉ። ከዛ በኋላ ስለታተመ መቼም እሱንም ለማስታወስ ነው። ሌላ ብዙ አለ እንግዲህ በጣም በዛ ወቅት በእስር ቤት በነበርኩት ወቅት ለእኔ ጀግናዬ ብዬ የማስባትም ብርቱካን ሚደቅሳ ስለ እሷም ከትብ ያለው የቻልኩትን እና ብዙ
ናፍቆትህን የገለጽክበት አሁን ለምሳሌ እንደው የመጽሐፉ ሽፋን እጥፋት ላይ ለየት ባለ መልኩ እቅፍ ድግፍ አርገሽ ብስልና ጥሬ በአንድ የምታኖሪን እንዴት ነሽ ሀገሬ።
እሱ በጣም በቃ የሆነ ወቅት ላይ ብዙ ሰው ስታይ ሳይ፣ ብዙ ሰው የሚናገረውን ስሰማ እንዴ እውነት ከነሱ አንደበት ነው ወይ የሚወጣው? እውነት ፕሮፌሰር ናቸው ወይ እውነት? እና ይሄን by the way ቀላል አማርኛ በሁለት ስንኝ ነው የሚመስለው፣ ግን ለእኔ ትልቅ ትርጉም አለው ይሄ። እና ወደ ማታ ነው ምሽት ላይ በቃ ሁሉንም ነገር ኢትዮጵያ ምንም ምንም ይሁን አቅፋ ይዛናለች።
መቼም ብስሉንም ጥሬውንም።
አዎ፣ በተንኮልም የሚሄደውን በሀቀኝነትም የሚሄደውን ብዙ challenge የሚኖርበት ሀቀኛው ሰው ሆኖ ሳለ ሁለቱንም ግን በጣም እቅፍ ድግፍ አድርጋ እስካሁን እያኖረችን ነው። እና ከዛ እንትን ተነስቼ በቃ ባጭሩ መግለጽ በምችለው ባጭሩ ብገልጽስ ብዬ ነው እሷን የከተብኳት።
እውነት ነው። እንግዲህ በጣም ብዙ ስራዎችን የያዘ ነው። ወደ 167።
167 ገጽ ነው። ግን የሐምሌዋ ኮከብ የሚል አለ በጣም የምወደው። ማለት ሁሉንም ግጥሞች እንትን እላለሁ፣ ግን አሁን የሐምሌዋ ኮከብ እንደ ታሪክ ነው። የገጠር ሴት ናትና ጥንካሬዋም አለ ውበቷም አለ። እሱን እንትን ለማለት ነው የ cover ኡ። አሁን ይሄ represent የሚያደርገው ይሄ cover ኡ የሐምሌዋ ኮከብን ነው። አሁን ይሄ ከስደተኛ ግጥሞች ጋር ምንም የሚያገናኘው ነገር የለም፣ ግን ውስጥ የሐምሌዋ ኮከብ የሚል ግጥም ስላለ እሱን represent ለማድረግ ነው። እና እሱ በጣም ጥሩ ግጥም ነው። ከብዙ angle አይቼ የጻፍኩ የዛሬ 3 ዓመት 4 ዓመት ነው። በቲቪ አንድ ክሊፕ አይቼ ነው። ያው እዚህ መጥቀስ እንግዲህ ውስጡም ስሟ ሊኖር ይችላል። አንድ ክሊፕ በቃ ዝም ብሎ ውበት፣ ንጹህ ውበት አይቼ ወደ ገጠር ወስጄው ነው የጻፍኩትና እንግዲህ መገመት
አለ ክሊፖቻችን ላይ እንደዛ አይነት ውበት ብዙ ጊዜ ትንሽ ገነን ይላሉ።
ልክ ነሽ። ምንም ሜካፕ የሌለው ከውሃ ውስጥ እንዲህ ውጥት ስትል አይቼ ከዛ
እስክሽር ብላ ስትጫወት አየህና ከውሃ ውስጥ ስትወጣ።
ግን ወደ ገጠር ወስጄው ጥንካሬዋ ከዛ በኋላ by the way ይህን ከጻፍኩት በኋላ አሁን ያሉ እንግዲህ ተከታታይ ድራማዎች ስናይ ምናምን ይገርመኛልና እንዴት ወደ ገጠር ሄደች? እኔ
በተለይ እረኛዬ።
እኔ ከጻፍኩት እንግዲህ 3 4 ዓመት
አግኝተህ ታውቃለህ? እንግዲህ ያው ሰዎች ይሄንንም ሲሰሙ ማን እንደሆነች ያውቃሉ።
ልክ ነው። እኔ ግን በግምት ውስጥ በሆነ አጋጣሚ ስሟ አለ፣ አራት page ምናምን ነው by the way በጣም እና
ስለዚህ ለሳያት ደምሴ አስቀድመህ ጽፈህ ነበር።
አዎ በቃ።
የሐምሌዋ ኮከብ።
ሐምሌዋ ኮከብ እሷን አይቼ ንጹህ ውበት ከጥንካሬ ጋር የሚለው ሀሳብን ያስኩና ወደ ገጠር ወስጄ የገጠር ሴቶችን ደግሞ በደንብ እንግዲህ እሱ ላይ የልጅነት እድገቴ ላይ እንትን እልሻለሁ። እዚህ አዲስ አበባ ተወልደን ብናድግም በብዛት እንደውም ከወንድሜ ጋር ክረምት ላይ 15 ቀን break ሲኖር ወደ ቅርብ እዚህ ሙገር የምትባል ሀገር አለች፣ ከሁለታ አለፍ ብለሽ፣ ሙገር የሚታወቀው በሲሚንቶ ፋብሪካው ነው እና እዛ ነው የእናቴም የአባቴ ሀገርና እናቴ ከዚህ ሄዳ እሱ ከእንደገና አባቴ ነው እዚህ እንትን ያለው። Anyway እዛ ምንሄድ ነበርና የገጠሩን ነገር አውቀዋለሁ፣ ምን አይነት challenge እንደሆነ፣ ምን አይነት ጠንካሮች እንደሆኑ፣ ምን አይነት ውበት እንዳላቸው፣ ንጹህ ውበት ማለት ነው። እና ወደዛ ወስጄ እንትን ብዬዋለሁ። ከዛ በኋላ እሷን በአጋጣሚ የገጠር እንትን ስትጫወት በቃ ገረመኝ በጣም። እና
አግኝተህ ታውቃለህ?
ኧረ በፍጹም። እኔ እንዳልኩሽ ያው ከዚህ ትንሽ እድሜን እንግዲህ 10ኛ ክፍል መነን ተምሬ ከዛ በኋላ 99 ታሰርኩኝ እንዳልኩሽ። ከዛ እንደወጣው ትንሽ ቆይቼ ነው የወጣሁት። የሰው የማግኘት እዛ የሚመጡት ሰዎች እኔ ብዙ ከዚህም ሰው ስለሚልኩልኝ እዛ በጣም ብዙ ሰው አውቃለሁ። በእርግጥ ትልልቅ ባለስልጣን ትልልቅ ሰዎች አውቅ ነበረ። ግን እንደዚህ ከእሷ ጋር የመገናኘት እንትኑ አልነበረም። ያው በዚህ አጋጣሚ እንደውም
እንደው ይሄንን የማየት እድሉ ቢኖራት ያለህን
አዎ፣ የሚገርም ነው በጣም ለእሷ በፊት ያው አያለው እንግዲህ እንደ አጋጣሚ ሆኖ እዛ ስትሆኚ access ኡ ብዙ ነው። በዩቲዩብ ላይ ብዙ ነገሮች ትከታተያለሽ፣ ፊልሞች፣ ዘፈኖች እና ከሁሉም እንትን ጥንካሬዋ ይገርመኛል። ማን ጠንካራ ናት በቃ ለኔ ባጭሩ ሁሉን ነገር ሳየው ንግግሮቿንም ምናምንም እንትን ስል በቃ ጠንካራ ሴት ናት። ደግሞ በዚህኛው አሁን ባለው እንትን ወቅት ደግሞ እንደዚህ አይነት ችሎታ እኔ ምንም አሁን እያየ የተከታተልኩ ነው by the way። አዎ አልፎኝ ግን ዩቲዩብ ላይ እንትን እያልኩኝና በቃ እሷ አይደለችም የምናውቃት፣ በእውነት አይደለችም። በቃ ትክክለኛ ቀይረናለች። አሁን ያኛውን character እየተጫወተ እሷ ናት አይደለችም እስክትይ ድረስ ነው የሰራችው። እና እኔ በጣም ነው ማደንቃት፣ በጣም ነው የገረመኝ።
በነገራችን ላይ መስከረም ወር ላይ በተካሄደ የዓለም ፀሐይ ወዳጆ የኢትዮጵያ መድረክ በተሰኘ የሽልማት ስነ ስርዓት ላይ ተሸላሚ ነበረችና የመድረክ አጋፋሪዎቹ ወይንም አቅራቢዎቹ አስተዋዋቂዎቹ ሲናገሩ ምንም ታሪኬን ገና አልሰራሁም እንዲህ ሰርታለች ብላችሁ እንዳትናገሩ ብላለች።
እንደዚህ ያልጠበቅኳትም ነበር።
ብዙ ጊዜ በሽልማት መድረኮች ላይ ከሌ ከሌ ይሄን ሰርቷል ይሄን ሰርቷል ተብሎ የሰራው ነገር ይዘረዘራል። እሷ ግን ለዛ ፈቃደኛ አልነበረች። ምንም ሰራች እንዳትሉኝ ገና እየሰራሁ ነው ብላ ነበር።
በዚህ አጋጣሚ እኔም እንግዲህ የሆነ on time አትደርሽም ወይ ቲቪ ጋር የሆነ ነገር ፕሮግራም ሲኖርና ዩቲዩብ ላይ ነው ከቲቪ ጋር connect አድርጌ የማየው እና በቅርብ ያየሁት ገረመኝ። ትንሽ ትንሽ part ናት የእሷን ብቻ የሆነ ሽልማት መሰለኝ አርቲስት ቲቪ ላይ እና ሲገልጻት ጋዜጠኛ ደረጀ ሲገልጻት አው በጣም እና እሷ የነበራት feeling ምናምን እንደ በቃ እሷን አትበሉኝ አይነት ፊቷ ላይ ነበር፣ እንደዚህ አይነት እንትን አትበሉኝ አይነት ነገር እንደምትል ፊቷ ላይ ይነበባል እና በጣም እሱም የገለጸበት መንገድ በጣም ደስ የሚል ነበረ እና እሱን አይቻለሁ በአጋጣሚ ልልሽ ነው።
በእስክሽር የሙዚቃ ክሊፖ ንጹህ ውበትን አይተ የሐምሌዋ ኮከብ ስትል 4 ገጽ የሚሆን ግጥም ነው። እስቲ ከዛ መካከል ስሟንም ጠቅሻለሁ ብለሃል። ከመሀል እንደው በደንብ እንትን ይልልኛል የምትለውን እስቲ።
ከከብቶች በረት በር ባያት አሻግሬ ከጨፈቃው አጥር ፈገግ አልኩ አፍሬ። ደግሞ ሌላ ውበት ለስላሳ ጸጉሯ በዝናብ በስብሶ ግንባሯ ላይ ድፍት ብሎ ተነስንሶ ከዓይኖቿ ሽፋሽፍት ውበት አትረፍርፎ በእንቡጥ ጉንጮቿ በከንፈሯ አልፎ አገጭና አንገቷን በፍጥነት አርሶ የዝናብ ጠብታው ከደረቷ ደርሶ ልጥፍ ካለባት ከስስ ልብሷ ብሶ አየሁት ጡቶቿን ልውጣ እያለ ደርሶ። በቀጭን ተገምዶ ጥለት ባልበዛበት ሸብ ያደረገችው የመነን መቀነት ውሃ ስላዘለ በሚጥለው ከላይ በቀጭን ወገቧ ደርሶ ቀሚሷ ላይ ጥብቅ ብሎባት ከዳሌ ከባቷ ከግር ጥፍሯ ራሷ አጀብ ነው ውበቷ። ምናብ የሚስላት ፍጥረት የሚገልጻት ውጯና ውስጧ ፍጹም የሞላላት ጨለማ የምታደምቅ ሶከረ ነቢያት ከሰማዩ ቀርታ ኮከቧ መሬት ናት። ፈጣሪ የቸራትን ውበት ሁሌ እንዳደንቅ ደጋግሞ ሐምሌ ይምጣ ጊዜውን ሳይጠብቅ።
አሁን ካለችበትም አሁን እየሰራች ወክላ ከምትጫወተው ገጸ ባህሪ ጋር እንግዲህ ወደ ገጠር ሆና እንዳልከው ማናውቃት በዚህን ያህል ደረጃ መስላ ሳይሆን ሆና የተጫወተችው ስራ ነው። በእውነት ሳያት ደምሴ በጣም ብዙዎች አድናቆታቸውን እየሰጡ ነው። እንግዲህ እኛም አድናቆታችንን እንገልጻለን። አንተም ደግሞ
በአንድ አጋጣሚ እንግዲህ አስቢው አሁን እኔ ስለሷ እንትና ግን ያችን ክሊፕ ሙሉ በቃ ያችን የቪዲዮ ክሊፕ አየውና እንግዲህ 4 ወር almost 4 ዓመት almost ይሆናል መሰለኝ። አሁን እንደውም እዛ ነበርኩኝ፣ እዛው ባንኮክ ነበርኩና ከዛ ነው የጀመርኩት እያልኩ እያልኩ ማታ ማታ ነው የምጽፈው ያው ቀን እና እንደዛ በዛ እንትን አልኩት። ከዛ በኋላ ይሄኛው እንደሞሳይ ወደ ገጠር
መመለሷ በተለይ ከሴቶች ውበት መጠበቂያ ከሜካፕ ጋር ተያይዞ አንድ ሰሞን መነጋገሪያ ነበረች። በቃ ምንም አለ ሜካፕ እንዲህ ማማር ይቻላል፣ ይህ ነው ውበት እየተባለ
በጣም በትክክል።
በተለይ ሜካፕ ለሚጠቀሙ።
አዎ፣ እኔ በተፈጥሮ ውበት አምናለሁ። በጣም ደስ ይለኛል። ግን መቼም የሆነ ፕሮግራም ይኖራል፣ የሆነ ነገር የሆነ situation ላይ ሊጠቀሙ ይችላሉ። እንደ ምሳሌ አዎ፣ ሁሌ እንዳይሆን መቼም ካለ ሜካፕ መውጣት የሚያስፈራ ደረጃ ላይ እንዳይደርሱ የራሳቸው እንትን ነው፣ እንደዛ እንዳይሆን ነው እንጂ እንደው በተፈጥሮ ውበት መውጣት ደስ ይላል በእውነት።
እስረኛ እንዳይሆኑ እንጂ። እውነት ነው፣ እውነት ነው። በጣም ይገርማል። ስደተኛ ግጥሞች ብዙ ነገሮችን የያዘ ነው። ከሀገር ርቆ በስደት ላይ ሆኖ ሀገራዊ ዜማዎችን፣ ድራማዎችን፣ ፊልሞችን ስትመለከቱ ያው ወደ ቀያችሁ፣ ወደ ሀገራችሁ፣ ወደ መንደራችሁ አብሮ አደግን ሁሉ የማሰብ፣ ሀገርን የመናፈቅ ነገር አለ። አንተ ከዛም አልፈህ በስደት ላይ ሆነህ እስከ ሽርን ተመልክተህ የጻፍከው አለ። ግን ስሜቱ እንዴት ያለ ነው?
ስሜቱ በጣም ከባድ ነው። ከባድም ለትዝታ የምታስቀምጪውም አጋጣሚ ነው። ከከባድነቱ ስትጀምሪ በቃ ናፍቆት ነው። ሁሉ ነገር ሀገርሽ ይናፍቅሻል። ያለው ነገር የምትመኘው ሀገርሽ እንዴት መሆን እንዳለባት በውስጥሽ ትስይና ያንን መሆን ያለባትን ነገር ሳትሆን ስትቀር ታዝኛለሽ። እንደው ብችል እንደዚህ ባደርግ እንደዚህ ብሆን ብለሽ ትመኛለሽ። እኔ እዛ በነበርኩበት ጊዜ ብዙ ኢትዮጵያኖች ሲመጡ ስለነበረ ይሄ የቋንቋው ናፍቆት የኢትዮጵያውያን የማየት በእርግጥ ትንሽ ነው እዛ የምንኖረውና በጣም ጥቂት ነው። ያው ብዙም የተለመደም አይደለም ባንኮክ ታይላንድ መኖር መሰደድ። ለምን እነሱ እንደዚህ ተቀጥሮ የመስራት chance ስለሌለ እነሱ ሰራተኛ ናቸው። ሁሉም በጣም ነው የሚሰሩት ከስር እስከ ላይ። የስራ ባህላቸው በጣም የሚደንቅ ነው። በጣም በዚህ አጋጣሚና ሁሉንም ስለሚሰሩ ከሌላ ሀገር መጥቶ ተሰዶ ከአፍሪካ ሄዶ ተሰዶ የሚሰራ ሰው ምናምን የራስሽን ስራ ካላቋቋምሽ፣ የራስሽን የስራ ፍቃድ work permit ካላወጣሽ በስተቀር አያሰሩሽም። ያንን ስታወጪ ደግሞ የራሳቸውን ሰው አራት ሰው መቅጠር አለብሽ። ለነሱ income የሚሆነውን ነገር ነው የሚያመቻቹት እንጂ ተቀጥሮ የመስራት chance ስለሌለ ብዙ ኢትዮጵያውያን የለም። በአጋጣሚ ትንሽ professional የሆነ እንግሊዝኛ አስተማሪ ጥቂት ነበሩ። እንደኛ ደግሞ የራሳችንን ስራ ከብዙ ትግል በኋላ የራሳችንን የስራ ፈቃድ አውጥተን የምንሰራ የካርጎ ላይ የሚሰራ አለ፣ ሬስቶራንት እና እንደዚሁ እኔ ደግሞ travel agent ላይ አንዲ ኢትዮታይ Tour and Travel የሚል ነው የኔ እና እዛ እንደዚህ የምንሰራ ጥቂቶች ነን እንጂ የነበር ነው። ተቀጥሮ የመስራት advantage የለም። ብዙ አበሻ እንኳን አለ እንዳይባል ግን ከኢትዮጵያ በየቀኑ flight ስላለ ለሕክምናም ለንግድ የሚመጡ ብዙ ሰው የማግኘት አጋጣሚ አለሽ እና ባይበረታም ግን ሀገርሽ እኔ ሁሌ የሚያሳስበኝ ሀገሬ ያለበት ሁኔታ ላይ ሲመጡ የምጠይቀው ያንን ነው።
ናፍቆቱ ባይበረታም
በተለይ እኔ ደግሞ በአንድ አጋጣሚ ነፍሳቸውን ይማር ኢንጂነር ኃይሉ ሻውል የቅንጅት ከፍተኛ አመራር የነበሩ ናቸው እና ለ2 ወር almost አንድ ወር ከ29 ለ2 ወር ያህል፣ ለ2 ወር ከምናምን ያህል አብረን የመሆን አጋጣሚ ነበር። እነዛና በሕክምና ያው መጥተው ብዙ ነገሮች አውርተናል፣ ብዙ ነገር ተጫውተናል። እና በዚህ አጋጣሚ ነፍሳቸውን እግዚአብሔር በገነት ያኑርልን። እና እንዲህ እንዲህ አይነት ሰው ታገኛለሽ። የሆነ እኔ የምፈልገውን የሚያወራልኝ ሰው ነው። ያን በዛ ስትግባቢ ነው የምታወሪው። አሁን እሳቸው እንደውም ልጃቸውም አብሯቸው ነበር የመጣው እና ከኔ ጋር ረዥም ጊዜ በማውራት ስናሳልፍ ምናምን ይገርመዋል። እኔ ውስጡን ስለማውቀው እዛ የነበርኩበት ሁኔታ እዛ ውስጥም ስለነበርን ያው እነሱ ለብቻም ቢሆኑ የነበሩ ቢሆኑም እዛ ነበርንና እንዲህ እንዲህ አይነት ወሬ ስለ ሀገርሽ ጥሩ ጥሩ ነገር የምትሰሚበት ነገር ሲሆን ደስ ይለኛል። እና በዛ አጋጣሚ እንደዚህ አይነት ሰዎች ሲመጡ በደንብ ወጥሬ በቃ ይዤ ማውራት ነው የምወደው።
በደንብ አብረህ ጊዜ ታሳልፋለህ
እንጂ ሀገርሽ ይናፍቅሻል። ያው ምንም እንትን ግልጽ ነው፣
ምንም ጥያቄ የለውም። የታናሽ ወንድምህ የወንዲ ማክን ስራዎች መቼ ነው ያየኸው? ከሀገር ከወጣህ በኋላ ነው?
ወደዛ አካባቢ ነው የመጀመሪያ ስራውን ሄጄ መጥቼ እንግዲህ ትንሽ ጊዜ challenge ነበር። ሄጄ በትንሽ ቀን ውስጥ ከኬንያ ወደዚህ መጥቼ ነበር። የዛኔ አማያ የሚል ዘፈን የመጀመሪያ ክሊፑ ከዛ ፊት የነበረው ግን የመጀመሪያ ክሊፑ እሱ ነው የሚመስለኝ። እዛ ላይ እዚህ ነበር። ከዛ በኋላ ያለውን ሁሉንም አላይ እዛ ነበርኩኝ። ዩቲዩብ ላይ።
እንዴት ነው ስሜቱ? የራስ ሰው የራስ
በጣም ነው ደስ የሚለው። በተለይ በተለይ እኔ እስከማውቀው ድረስ አሁንም እንግዲህ መጥፎ የሚባል ስራ ስላልሰራ በዛ በጣም እኮራለሁ። በልዩነት ደግሞ የምወደው አባዳማ የሚለው ትልቅ መልእክት ያለው ከዛ በኋላ ተያይዞ የመጣው ቤት ቅድም እንዳልሽው እንዲህ እንዲህ አይነት ስራዎች ስለሆነ የሰራው በጣም ነው ደስ የሚለኝ፣ በጣም ነው የሚያኮራኝ የእሱ ወንድምም በመሆኔና ጥሩ ገጣሚ ነው፣ ጥሩ ዜመኛ ነው፣ ጥሩ ይዘፍናል።
ከስራዎችህ መካከል ለዘፈን ልውሰድ ያለክ የለም? ከግጥሞችህ መካከል?
እንዳልኩሽ ነው። ከዛ የሆነ ጊዜ እዚህ ለጥቂት ጊዜ በነበርኩ ጊዜ ማለት ነው ከመውጣቴ በፊት፣ አሁን የለም እዚህ ቢኒ ባና የሚባል አቀናባሪ ምናምን ካወቅሽው እሱ ጋር አንድ ሁለት ሄጄ ነበርና ግጥም እንግዲህ እንትን ባለ ሁኔታ ነው ተረጋግቼ በነበርኩበት ሰዓት አልነበረም እና አስብ ነበረ። ግን የሆነ ነገር አውርተን እሱም ከሀገር በአጋጣሚ ወጣ። እኔም እንደዛ ሆነና ብዙም አልሞከርኩም። የዘፈን ግጥምም አልጻፍኩም እስካሁን። ከዚህ በኋላ እንግዲህ አላውቅም።
እንግዲህ መልካም ነው። ስደተኛ ግጥሞች የተሰኘ የግጥም መድብል አሳትመሃል። ቤት ቤት ያገኛሉ ኢትዮጵያ ያሉ አንባቢዎች፣ ከኢትዮጵያ ውጭስ የሚገኙ በምን አይነት መልኩ ሊያገኙት ይችላሉ? እንደው ለማንበብም ተደራሽነቱ እንዴት ነው?
ተደራሽነቱ አሁን እስካሁን ባለው ሁኔታ የመጀመሪያ እትም አሳትሜ ጃፋር መጽሐፍት ቤት መጽሐፍ መደብር ለገሃር ተወልደ ህንጻ ስር አለ። ያው ለአዟሪዎች አዟሪዎቹ ምናምን ከዛ መውሰድ ይችላሉ። እሱ ነው የሚያከፋፍለው። እኔ አሳትሜ ለሱ ነው የሰጠሁት። ሌላው አማራጭ ደግሞ እንዳልኩሽ አይደለም ግጥም፣ ሌላ ልቦለድና biography ዎችም ሰው የማንበብ ልምዱ እንትን አይደለም እና በሌላ አማራጭ ለመምጣት audio record እያደረገ ነው። Almost አለቀ የሚባል ደረጃ ባይደርስም ጥሩ እየሄደ ነው። እሱ ሲያልቅ ደግሞ ከአውታር መልቲሚዲያ ከእነሱ ጋር እያወራን ነው። ሌላ category አላቸው፣ የዘፈን ክሊፕ የሚያቀርቡበት የሚለቁበት ሳይሆን ሌላ category አላቸው። እሱንም እያወራን ነው እንግዲህ በማውራት ደረጃ እዛ ላይ ወደፊት እንግዲህ ጥሩ ሆኖ ተሰርቶ፣ ጥሩ ሆኖ የተሰራ ነው። By the way በጣም ጥሩ ዲታ ስቱዲዮ ስማገኘው የሚባል ምናልባት ካወቅሽው እዛ ነው እየተሰራ ያለው። Recording ኡ ደግሞ ቢኒ ነው የሚሰራልኝ። ቢኒ የሚባል ልጅ አለ እዛው። እሱ arrangement ኡን ስማገኘው ይሰራል። ሌላ ብዙ እንትኖች አሉት ከኋላ background ኦቹ ምናምን፣ እሱም ሌላው የሰሩት ነው። ብቻ ባለቀ ሰዓት ተደራሽነቱ በደንብ እንትን እንዲሆን በቪዲዮ መልክ ይወጣል።
በጣም ነው ደስ የሚለው። እንግዲህ ይህ የስደተኛ ግጥሞች የተሰኘውን የግጥም መድብል ምክንያት አድርገን ብዙ ብዙ ነገሮችን አነሳን። መነሻችን መገናኛችን ይሄ ቢሆንም ብዙ ቁም ነገሮችንም አንስተናል። እጅግ በጣም ከልብ ነው የማመሰግነው። ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥ።
እሺ፣ አመሰግናለሁ። በቅድሚያ እኔም ማስተላለፍ የምፈልገው ምንድን ነው፣ እንግዲህ በጨዋታችን መሀል ቅድም ስለ ስደት እንግዲህ እዛ ከሄድኩ በኋላ በ medical ላይ ነው እንዳልኩሽ የምሰራው። ኢትዮጵያውያኖች ከዚህ በጣም ብዙ ታካሚዎች እየሄዱ ይታከማሉ። አሁን ባለው ሁኔታ በኮቪዱ ትንሽ እንትን ቢኖርም ይታከማሉ እና እዚህ ሕክምና ቅድመ ምርመራ የሚባለውን ነገር በብዛት፣ በእውነት ነው የምልሽ፣ በቃ እኔ የማዝነው በብዛት አያደርጉም ብዙ ሰው። እና እዚህ result ኡ እንደዚህ ነው እንደዚህ ነው ሲላቸው ነው ደንግጠው በቃ በጣም ተጠዳድፈው አቅምም ያለው አቅም ሌሎችም ተለምኖ ምናምን ይመጣሉ። እዛ ሲደርሱ እንደ አጋጣሚ ሆኖ ጥሩ ሕክምናው በእርግጥ ጥሩ ነው፣ ግን እዚህ ያለው ነገር አበቃቅቶም ለምሳሌ ካንሰር ከሆነ almost ብዙ ቦታ ተዳርሶ ምናምን ነው የሚመጡት ብዙዎቹ። እና በዛ አጋጣሚ እንትን ይላል። ግን ቅድመ ምርመራ የሚባለው ነገር ቢኖር እና ልምዱ ቢኖር first stage ላይ እያለ ከተደረሰበት የማይድን ነገር የለም። እና በብዛት አሁን ለምሳሌ አንድ እንትን ልንገርሽ፣ እዚህ መቼም እኔ ኦጌሻ ጋር አትሂዱ ማለት መልእክት ሳይሆን ግን የገጠመኝን ያየሁትን ልንገርሽ። እዚህ ሕፃን ልጅ ነው፣ የሆነ እግሩን ስብራት ነገር ይገጥመዋል እዚህ። ከዛ ወዲያው እነሱ ሄደው እንደውም አቅም አላቸው የምትያቸው ሰዎች፣ ሕክምና ጋር እውቀቱም አላቸው የምትያቸው ሰዎች ናቸው። እና የኦጌሻ ጋር ይወስዱትና ይሄ በሸንበቆ ነው በቀርከሃ እንደዚህ እስር አድርገውት ይሄ እስኪጮህ ድረስ ነው እንግዲህ የሚያስሩት። እና እንደዛ ታስሮ እነሱ እየዳነ ነው ብለው ነው የሚያስቡት። ከዛ ቤተሰብም ቁጭ አድርጎታል ልጁ፣ ሕፃን ልጅ ነው። እና ወደ እግሩ ወደ ታችኛው እግሩ ደም አይሄድም። በቃ ቆመ። That means እንትኑ ሞተ ማለት ነው። እግሩ ወደ እግሩ የሚሄድ ሴል ደም የለም ምናምን ሞተ ማለት ነው። እኔ ባለኝ እውቀት እንግዲህ ከዛ በኋላ እዛ መጥቶ ዶክተሮቹም ሲነግሩኝ ከዛ እዚህ ሕክምና እንውሰደው ሲሏቸው በቃ ሕክምና ሄድ ምናምን ሲሉ አይ ኦጌሻው ራሱ ነው የሚሉኝ እንግዲህ እንዳትወስዱ እዛ ከሄደ ይቆረጥ ይላሉ። ይቆረጥ ስለሚሉ እንዳትሄዱ እዛ ምናምን። ከዛ እስቲ እንደምን በቃ ለማንኛውም እንሂድ ብለው ይሄዳሉ እዛ ሕክምና። ከዛ እንዳሉትም ይቆረጥ ተባለ። ግድ ነው መቆረጥ ነው እኮ ያለበት። በቃ እነሱ ጥፍ አስረውታል። በደንብ ነው ያሰሩት።
መታሰሩ ነው።
አዎ በደንብ በቀርከሃ ምናምን የታሰረው ወደዛ የሚሄደው ደም ሞቷል። በቃ እነሱ እዛች ጋር part ያለው ወደ ላይ እንትን ሳይል ይቆረጥ ይባላል።
ይኸው እንዳልኳችሁ ይቆረጥ ተባለ ምናምን ተብሎ እስቲ ይሄ ነገር ምናምን ወሬው እኔ ጋር ደረሰ። እዛም ሕክምና እንደዚህ አማከርኳቸው። እነሱም ያላቸው እንትን እስቲ ቆይ medical report ኡን ላኩ ተባሉ። ከዚህ እንደዚህ ተላከ። እዛ መጡ ማለት ነው ልጁን ይዘውት እና ቆይተው ነው የመጡት እዚህ ከተባ ከ3 ከ4 ወር። እና እዚህ ሀገር ይቆረጥ የተባለው ከጉልበቱ ስር ነበረ። እዛ ግን ሲደርሱ ዶክተሮቹ በጣም ደንግጠው የግድ በቃ መቆረጥ አለበት ምናምን በዛ ተደርጎ ታፋው ላይ ነው የተቆረጠው። የሚገርምሽ እና እኔ ይሄን ነገር በእኔ እንትን እንግዲህ ይሄን ነገር አይቻለሁ። So ምንድን ነው እየተካሄደ ያለው? እንደዚህ አይነት case ብዙ ሊኖር ይችላል። እኔ ማለት ወጌሻ ጋር አትሂዱ ሂዱ የሚለው point ሳይሆን አሁን ግን እንደው logical ዝም ብሎ ስታስቢው እግር ተሰበረ ተብሎ በጣም ልጁ ሲያመው የተሻለውን እስኪመስለው ድረስ እንደዛ እየታሰረ በቀርከሃ በምን እንትን ብሎ ወደዛ የሚሄደውን ደም እንዲቋረጥ ማድረግ።
ያው የባህል ሕክምናዎች ወጌሻም ሆነ ሌሎቹ እንግዲህ በደንብ በሀገራችን ውስጥ አገልግሎት እየሰጡ ነው። ብዙዎች መድህን እያገኙበት ነው። አንዳንድ ጊዜ ግን እንዲህ አይነት ከዛም ከወጌሻ በላይ የሆኑ ጉዳዮችን ወደ ወጌሻ ይዞ መሄድ ተገቢ አይደለም ነው። በተገቢው የአጥንት ስፔሻሊስትም ሆነ ሌላ ሕክምና ጋር መሄድ።
ልክ ነው። እኔ በገባኝ መጠን እንደዛ ነው የሚገባኝ። ማለት ብዙ እኮ የባህል ሕክምናዎች በጣም ብዙ ብዙ ሰው የዳነበት አለም፣ ሊኖርም ይችላልም ይኖራልም ወደፊትም። ግን እኔ ደግሞ እቺን ነገር አይቻለሁ እና ይሄ ነገር ውስጤ ስለነበረ እንደው
ማስተላለፍ ትልቅ ነገር ነው። እንደው ግን ባንኮክ ላይ በተለይ ደግሞ medical tourism ላይ እየሰራህ ነው እና በሀገራችን በተለያየ ምክንያት ህመም ለገጠማቸው በሀገር ውስጥ ሕክምናውን መከታተል ያልቻሉ ብዙ ጊዜ የሚላከው ወደ ባንኮክ ነው አሊያም ወደ ህንድ ነው። አሁን ባለው ሁኔታ በቤተሰባቸውም ሆነ በዙሪያቸው እንዲህ አይነት ሕክምና የሚያስፈልጋቸው ሰዎች ባንኮክ ሲሄዱ ምን ማወቅ አለባቸው? እንደው መሰረታዊ የምትላቸውን እስቲ ሶስት ነጥቦች።
ሶስት ነጥቦች ምን አለ መሰለሽ፣ አሁን ባንኮክ እንዳጋጣሚ ሆኖ ታይላንድ ባንኮክ medical tourism ኡን በዓለም ላይ በደንብ ይዘውታል፣ ተቆጣጥረውታል ማለት ይቻላል። እና እዛ ስትሄጂ በየ100 ሜትሩ እንደው ባይጋነን በዛ መሀል ሁሉም ሆስፒታሎች አሉ፣ ጥሩ ጥሩ ሆስፒታሎች። ከዚህ አሁን የሚጠበቅባቸው ምንድን ነው? ሆስፒታሉን ጎግል አድርጎ ማየት ወይ ደግሞ ያው contact ብዙ ሰው እንትን የምትይ ከሆነ በዛ በምንም አጋጣሚ ይሁን ስለዛ ሆስፒታል ማወቅና ምን ምን ላይ ነው patient ኡ ምንድን ነው የታመመው፣ ምንድን ነው ሆስፒታል ውስጥ ምን ላይ ነው special ያደረገው ወይ ደግሞ ምንድን ነው ሕክምና የሚሰጡት የሚለውን ማወቅ። ከዛ በኋላ ዋጋውንና የቆይታውን ጊዜ ለማወቅ ደግሞ medical report እዚህ የቅርብ ከ3 ወር ወደዛ ያልሆነ ከ3 ወር ወደዚህ የሆነ medical report እና ፓስፖርት አንድ ላይ አያይዞ መላክ ነው። ከዛ በኋላ እኔ አሁን እኔ agent ነኝ ሆስፒታሎች፣ እኔ ሲላክ እነሱ ለ email forward አደርግላቸዋለሁ። Estimate cost ኡን ማለትም የቅድመ ግምት የዋጋ ግምቱን፣ ይሄን ሕክምና ይሆናል አይሆንም፣ ይሰራል አይሰራም የሚለውን ጭምር ማለት ነው። እዚህ ሆነው አውቀው ስንት ቀን እንደሚያቆያቸው፣ ስንት ከ surgery ም ከሆነ ከ surgery ውጪ ስንት ቀን እንደሚመላለሱ፣ ምን ያህል የ medicine charge እንደሚደረጉ ምናምን አውቀው በዛ አምነውበት ብር ተዘጋጅተው ምናምን እንዲመጡ ይሆናል። ይሄን ማወቅ ግድ ነው። ሌላው ደግሞ እዛ መጥተው ሆስፒታል፣ ያው ሁሉም ሆስፒታል ጥሩ ነው፣ ግን የሆስፒታል መረጣ ወይ ደግሞ ምን አይነት እነሱ በሚፈልጉ መታከም ያለባቸውን የትኛው ሆስፒታል ነው የሚለው ነው important ኡ። አሁን የአጥንት ከሆነ የቱ ጋር ነው መሄድ ያለብሽ? ሌላ የውስጥ case ከሆነ የት ነው መሄድ ያለብሽ? እንደዚህ የስኳር case ከሆነ አሁን ለራሱ ሆስፒታል አለ ምናምን፣ እሱ point አለ። እሱን ማወቅ ጥሩ ነው እና ያ ይጠቅማል ብዬ አምናለሁ።
አንተም በምንድን ነው የሚያገኙት? አሁን ለምሳሌ ያህል እንደ agent እዛ ስትሰራ እዚህ ካለው አገልግሎት ፈላጊ ጋር እንዴት ነው የምትገናኘው?
እኔ ይኸውልሽ መጀመሪያ እዛ travel agent አለኝ። አንዲ ኢትዮታይ Tour and Travel የሚል ነው እንግዲህ business card ም አለው፣ ወይም እሱም እንትን ማድረግ እንችላለን። በጣም promote አደረገው ነበረ። Like page አለኝ፣ አንዲ ኢትዮታይ የሚለው like page አለኝ። ከዛ በኋላ ግን በሰው በሰው ነው የሚገርምሽ። አሁን አንድ ሰው መጥቶ ጥሩ እኔ ጋር አሳልፎ የሄደ ሰው ጥሩ፣ ከዛ እንደዚህ እዛ ሰው አለኝ ዘመድ አለኝ ያለ በዛ በዛ በሰው በሰው ነው በብዛት ብዙ ሰው የሚመጣውና አድራሻም ያው እዚህ መጽሐፌ ላይም መቼም የዛ ሀገር ቁጥር አድራሻ አለ ጽፌዋለሁ። ስለ መጽሐፉ አስተያየት እንዲሰጡ የተጻፈ ነው።
ግን ስለዚህም ከፈለጉ
ስለዚህም ከፈለጉ ሊያማክሩኝ የትኛው ሆስፒታል ምን አይነት ህመም እንደሆነ ማብራራት እንችላለን።
አሁን ላይ ትንሽ ሊከፈት ነው፣ ቆሞ ነበረ። እዛም ያው patient ሄዶ እዛ ዝም ብሎ quarantine 14 ቀን ምናምን የሚቆይበት situation ነበርና ግን አሁን ሊከፍቱት እንትን እያሉ ነው። ትናንትም መረጃው ነበረኝ። እንግዲህ ይህን ይመስላል። በዛ ያገኙኛል። መጽሐፉ ላይ አለ አድራሻው። ማመስገን የምፈልገው ሰዎች ይኖራሉ። እና በመጀመሪያ እንግዲህ እንዳልኩሽ ከዚህ ሁላ ውጣ ውረድ በኋላ እዚህ ደርሶ እኔ ጋር ብቻ የኔን የህይወት ልምምድ መቼም በእኔ በትክክለኛ መንገድ ነው ብዬ ባመንኩበት ያሳለፍኩበትን ጊዜ የከተብኩትን ነገር እዚህ ደርሶ ለህትመት በቅቶ ተደራሽነት እንዲሆን ለረዳኝ ለእግዚአብሔር በጣም አመሰግናለሁ። ሌላው እዚህ cover ላይ እንደምታየው cover ኡ በጣም ቆንጆ ነው። ይህ cover design የሰራው ማለትም የሽፋን ገጹን የሰራው መርሃ ጽዮን ይባላል። መርሃ ጽዮን በእጅ ነው የሳለው። የሚገርምሽ ይሄንን እና በእጁ ነው የሳለው። የሐምሌዋ ኮከብን represent የሚያደርገውን ነው ያልኩሽ።
ሳያትን
የጻፈው እሱ ነው የሳለው እና ሌላው ውስጡን layout ምናምን የሰሩትንም አመሰግናለሁ። እንግዲህ መጽሐፉን ከእንትን ካልኩ በኋላ ከታተመ በኋላ እንዲከፋፈል ወስዶ አይቶት በእኔ ጋር ይከፋፈላሉ። ጃፋር መጽሐፍት ቤትን ጃፋርን በጣም አመሰግናለሁ። ሌላው ቤተሰቦቼን አመሰግናለሁ። እናንተንም አንቺንም መሲ እዚህ ድረስ ጋብዘሽኝ ስላለው ሁኔታ እንዳብራራ ወቅታዊውንም ሙሉ ያለውን ነገር ስለ መጽሐፌም እንዳወራ ስላረግሽኝ ከልብ ከልብ አመሰግናለሁ።
መልካም፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሸገር ኢንፎ።